አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እስነት ረድኤት ከእናንተ አይለያለን። አገራችንንም ሰላም እንዲያደርግልን ሁላችንም በያለንበት አላህን እንለምነዋለን እንማጸነዋለን ማለት ነው። ዛሬም በአዲስ ቪዲዮ ነው ወደ እናንተ ይዘን የቀረብነው። እጅግ በጣም አስፈላጊ ወሳኝ መረጃ ነው ልናካፍላችሁ የወደድነው። የወጥ ቤት እቃዎች እንዲሁም የቤት እቃዎችን ጭምር የስጦታ እቃዎችን ጭምር የዋጋ ሁኔታ ዝርዝራቸውን ለእናንተ ለማቅረብና የማቴሪያል አይነታቸውን ለማሳየት ነው በአዲስ ቪዲዮ ተመልሰን የመጣነው። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን ከዚህ ሚዲያ ብዙ ጠቃሚ መረጃዎችን የምታገኙበት ይሆናል። እንደምትጠቀሙበት አንጠራጠርም። እስከ ፍጻሜው ከኛ ጋር አብራችሁ ትቆያላችሁ። ቤተሰቦች ቪዲዮ like በማድረግ ጀምሩት። እንግዲህ like አድርጉት። Like ኣችሁ እጅግ ያበረታናል እኛን። የተለያዩ ቪዲዮዎችን ሰርተን እንድናቀርብላችሁ የምትፈልጓቸው ነገሮች ካሉ እንዲሁም እንድንሰጣችሁ የምትፈልጓቸው መረጃዎች ካሉ ልትነግሩን ልታሳውቁን ትችላላችሁ። Comment ላይ ያስቀምጡልን። ሀሳብ አስተያየታችሁን እንወዳለን፣ እናከብራለን። እንዲሰራላችሁ የምትፈልጉት ቪዲዮ ይሰራላችኋል ማለት ነው። እስከ ፍጻሜው አብራችሁን ትቆያላችሁ። ዛሬ ልናቀርብላችሁ የወደድነው የተለያዩ አይነት የቤት እቃዎች የወጥ ቤት እቃዎች አሉ። ከብረት ድስት የወጥ ማራቢያ ሳህኖች አሉ። በወፍራም አለ፣ በስስ አለ፣ በጥበብ የተሰሩ ወይንም አገራዊ እንትን ያላቸው ማለት ነው ይዘት ያላቸው የጥበብ ሲኒዎች አሉ። በጥበብ ሆኖ ደግሞ complete የተሟላ ጀበናቸው፣ ሲኒዎቻቸው፣ መጠጫቸው በጠቅላላ በጥበብ የተሰሩ ወይንም የሀገራችንን ባህል የሚያስተዋውቁ የተለያዩ የሲኒና የእንትን አይነቶች ይኖራሉ። እነዚህ ጆኮች አሉ። ይህ I mean ይሄ ፔርሙስ ነው፣ ሻይ ማፍሊያ ፔርሙስ የማያቀዘቅዝ ማለት ነው። እጅግ በጣም ጠንካራ ቆንጆ የሚባሉ ፔርሙሶች ናቸው። ምንም ብዙ ሰዓት መቆየት የሚችል ነው ማለት ነው። ይህ ደግሞ ሾርባ ማረቢያ ይባላል፣ ወይም ደግሞ ለሾርባ ማቀናነሻና ሾርባ መጠቀሚያ ማለት ነው። እንግዲህ በዚህ በእንትን የመጡት ማለት ነው፣ በጠርሙስ ተደርገው ተሰርተው መጥተው ነው። ይህ የምትመለከቱት ደግሞ የውጭ ብረት ድስቶች ናቸው። እንግዲህ ውጭ ያላችሁ ሰዎች more ታውቁታላችሁ። ቆንጆ የሚባል ነው። የተለያዩ ሊትሮች አሏቸው። ባለ 9 ሊትር አለ፣ ባለ 11 ሊትር አለው። ይህ በጣም ቆንጆ የሚባል ዘመናዊ specially ደግሞ ውጭ ሀገር ያላችሁ ሰዎች ይህንን material ታውቁታላችሁ። በጣም ጠንካራ ነው። እጅግ በጣም ቆንጆ የሚባል ነው። ለአጠቃቀም ምቹ ነው። So በአሁን ባለው ዋጋ ይሄ አሁን 9 ሊትሩ ወደ 4000 ብር አካባቢ እየተሸጠ ይገኛል። ባለ 11 ሊትሩ ደግሞ እስከ 5000 ብር ድረስ ይሸጣል ማለት ነው። እንደ material ስሪቱ ደግሞ የተለያዩ ዋጋ ይኖራቸዋል። አሁን current ላይ ያለው ዋጋ ግን ይህንን ይመስላል። ይህ ቆንጆ የሚባለው ምርጥ material ነው ማለት ነው። ሌላ ደግሞ ግሎባል የሚባል እብሪቅ ያለው መጥበሻ ያለው እንዲሁም በተጨማሪ አራት ሳህኖች እዛ ላይ ያሉት material አለ። እሱንም እንግዲህ የራሱ ብሪቅ አለው፣ የራሱ መጥበሻ እንትን አለው። ሳህኖች ደግሞ አራት ሳህኖች አሉት፣ መመገቢያ የሚሆኑ ሳህኖች ማለት ነው። So ይህ complete ሆኖ ግሎባል ይባላል። እስከ 5000 ብር ድረስ ይሸጣል በ complete ኡ ማለት ነው። እጅግ በጣም የሚያማምሩ እቃዎች ናቸው፣ ውቦች ናቸው ማለት ነው። የጁስ መፍጫዎቹም እንግዲህ በተለያዩ አይነት የዲዛይን እና በተለያየ አይነት አማራጭ አላቸው። ጁስ መፍጫዎች ለምሳሌ ባለ 2900 ብር የሚሸጥ አለ፣ 3200 ብር የሚሸጥ አለ። እንዲሁም በተጨማሪ 2800 ብር የሚሸጥ አለ። Plus ደግሞ 1900 ብር ድረስ የሚሸጡ አሉ። ከዛም በታች ቅናሾችም አሉ። በ quality ደረጃ ግን እነዚህ ቆንጆ የሚባሉ ናቸው ማለት ነው። የምግብ ሳህኖችም አሉ። እነዚህ የምግብ ሳህኖች በብዛት በደርዘን ብዛት አሁን ሲሆን እስከ 90 ብር ድረስ ይሸጣሉ። እነዚህ ተደራራቢ ሳህኖች የብረቶቹ ሲሆኑ ደግሞ የብረት ሳህን እንግዲህ complete የሚባሉት ወይም ደግሞ ተደራራቢ የ service ይባላሉ ይመስለኛል። Service ነው ስማቸው። So እነዚህ ተደራራቢ service ባለ ሶስት ናቸው። ወፍራም የሚባሉት quality ዎች አሉ። 2200 ብር ድረስ የሚሸጡ አሉ። በስሱ ደግሞ እስከ 1000 ብር ድረስ ወይም እስከ 1200 ድረስ የሚሸጡ አሉ። ከዛም በታች ይኖራሉ። እንደ ስሪታቸውና እንደ quality ያቸው የተለያየ ዋጋ ነው ያላቸው። እንግዲህ የማይካው ሳህን ደግሞ እነዚህ የምታዩቸው ማይካው ባለ ሶስት ተደራራቢ አለ። በማይካ ሲሆን ደግሞ ዋጋቸው ቀነስ ያደርጋል። እነዚህ በዋጋ ደረጃ ሲታይ እስከ 800-900 ብር ድረስ ከዛም በታች የሚሸጡ አሉ። እንደ quality ያቸው እነሱም የተለያዩ ዋጋ አላቸው ማለት ነው። የግድግዳ ጌጦችም እንደምትመለከቷቸው ቆንጆ ቆንጆ አሉ።
እነዚህ ተደራራቢ ወይም ደግሞ እነዚህ የምታዩቸው ሳህኖች ወጥ ማራቢያ ናቸው። ወጥ ማራቢያ ሆኖ ከላይ በመስታወት ግጣም ያለ በስስና በወፍራም አላቸው። እነዚህ ወጥ ማራቢያዎቹ ራሳቸው ሁለቱ ጎና ጎና ያሉት አሁን አንዱ በስሱ ነው፣ አንዱ በወፍራም ነው ማለት ነው። ዋጋቸው ይለያያል። ይህ የጥበብ ሲኒ ይባላል። እንግዲህ የጥበብ ሲኒ እጅግ በጣም ተፈላጊ ነው። ብዙ ቦታ ላይ ሰዎች ይፈልጉታል። ይሄ ደግሞ complete የሚባለው ነው። ጀበና አለው፣ የራሱ የራሱ መጠጫ ሲኒዎች አሉት። እንግዲህ በሙሉ ሲሆን 2800 ብር ድረስ ይሸጣል ማለት ነው። በእንትኑ ደግሞ ብቻውን ጥበብ ሲኒውን ብቻውን ደግሞ እስከ 800 ብር ድረስ እየተሸጠ ይገኛል ማለት ነው። ተመልካቾቻችን፣ የምትመለከቷቸው እነዚህ ጁስ መፍጫዎች ደግሞ የተለያዩ አይነት የጁስ መፍጫዎች አሉ። ሳህኖቹም እንግዲህ ጁስ መፍጫዎቹ ደግሞ ከ2900 ብር፣ 3200 ብር የሚሸጡ አሉ። እነዚህ የተለያዩ አማራጭ አላቸው፣ ቅድም እንደነገርኳችሁ ማለት ነው። ተደራራቢ ብረት ድስቶች ይኖራሉ። እነዚህ ተደራራቢ ብረት ድስቶች ደግሞ በዋጋ ደረጃ ባለ አምስት ደረጃና ባለ አራት ደረጃ ይባላሉ። ባለ አምስት ደረጃ ሲሆን እስከ 2500 ብር ድረስ ወይም ደግሞ እስከ 2500 ብር ድረስ የሚሸጡ አሉ። ባለ አራት ደረጃ ሲሆን ደግሞ እስከ 1900 ብር አካባቢ ነው እንግዲህ የተሸጡ የሚገኙት። እነዚህ ስኒዎች ደግሞ እጅግ በጣም የሚፈለጉ የቡፌ እቃዎችና እንዲሁም እንትን ላይ ማን ነው ቡና በምንጠቀም ሰዓት ላይ ወጥቶ እንግዳ ፊት ሊቀርቡ የሚችሉ ቆንጆ የሚባሉ የስኒ አይነቶች ናቸው። እነዚህ ተደራራቢ እነዚህ የምታዩቸው እንግዲህ ሳህኖች ናቸው። ይህ ሳህን በጣም እጅግ በጣም 100% ማለት ትሪደንት የሚባል ነው። በጣም የሚፈለግ ሳህን ነው። So የምትፈልጓቸውን እቃዎች ካሉ ከታች ስልክ ይኖራል። በዛ ስልክ ታዛላችሁ፣ የምትፈልጉበት ቦታ ድረስ ይደርስላችኋል። በተጨማሪ የሽንኩርት መፍጫዎች አሉ። የሽንኩርት መፍጫዎች ሁለት አይነቶች ናቸው። አንድ በኤሌክትሪክ የሚሰራ አለ። ሁለተኛ ደግሞ የ manual የሽንኩርት መፍጫ አለ። Manual ማለት completely ምንም አይነት ኤሌክትሪክ እንትኖችን አይጠቀምም። በራሱ በእጅ ወይንም በእጅ የሚፈጭበት ማለት ነው። ሽንኩርትን በእጃችን በኃይል የምንፈጨው ማለት ነው። ኤሌክትሪክ ማለት ደግሞ በኤሌክትሪክ በሶኬት ማለት ነው። ከመብራት ጋር በማገናኘት connect በማድረግ የሚሰራ የሽንኩርት መፍጫ አለ። እነዚህም የተለያዩ አይነት ዋጋ ያላቸው አሉ። ከ1800 ብር ጀምሮ እስከ 2200 ብር የሚሸጡም አሉ። ከዛም በታች የሚሸጡ ደግሞ አሉ፣ እንደየሁኔታቸው ማለት ነው። በተጨማሪ የምግብ ላስቲኮች፣ የተለያዩ የልጆች መጫወቻዎችም አሉ። እንግዲህ እነዚህን በዋጋ ደረጃ እነዚህን ሁሉ እንትን ለማድረግ ትንሽ ስለሚያስቸግር ነው። ሳህኑ ከ90 ብር ጀምሮ እስከ 100 ብር የሚሸጡ አሉ። ከዛም በታች የሚሸጡም አሉ። በደርዘን ብዛት ነው እንግዲህ እነዚህ በደርዘን አንድ ሰው እንግዲህ 12 ፍሬ ከፈለገ የ12 ፍሬ የሚሸጥበት የዋጋው መጠን ይሆናል ማለት ነው። እነዚህ dim light ኦች ናቸው። Dim light ኦች ተሽከርካሪዋ ናት እቺ እንግዲህ አንድ ቦታ ላይ ተቀምጣ የምትሽከረከር፣ እችንም ብዙ ሰዎች ይፈልጓታል። የምትፈልጉ ሰዎች ካላችሁ ልታዙን ትችላላችሁ። ታች ላይ ስልክ አለላችሁ። የትኛውም ቦታ ላይ እንልክላችኋለን፣ እናደርስላችኋለን። ስኒዎችን፣ የግድግዳ ጌጦችን፣ dim light ኦችን፣ የሾርባ ማቀናነሻ፣ የወጥ ማራቢያ፣ የተደራራቢ ሳህኖች እንዲሁም ተደራራቢ ብረት ድስቶች የምትፈልጓቸውን ካሉ ሁላችሁም በምትፈልጉት size ና መጠን በምትፈልጉት quality ና ጥራት ደረጃ ልታዙ ትችላላችሁ። በተመጣጣኝ ዋጋ እንግዲህ የምትፈልጉበት ቦታ ድረስ እናደርስላችኋለን፣ ልክላችኋለን ማለት ነው። ይህ ደግሞ ዳቦ ቆሎ ወይም ደግሞ cookies ኦችን ልናቀርብበት የምንችልበት material ነው ማለት ነው። እስኪ ቀጣይ ደግሞ እነዚህም ፔርሙሶች አሉ። እነዚህም ፔርሙሶች በተለያዩ እንግዲህ design quality ያላቸው ፔርሙስ የሻይ ፔርሙሶች ዋጋቸውም እንግዲህ እንደየ quality ያቸው እሱም የተለያዩ ናቸው። እንትን ረከቦቶችን እናሳያችኋለን። ረከቦቶች በመስታወት የሚሰሩ አሉ። እንዲሁም መስታወት ሆኖ ደግሞ አነስተኛና ከፍተኛ የሚባሉ አሉ። በሌላ ደግሞ ጥበብ ረከቦት የሚባሉ አሉ። ጥበብ ረከቦት የሚባለው እሱም ባለ service አለ፣ ትልቅና ትንሽ የሚባሉ እነሱም የተለያዩ ናቸው። እስኪ እንግዲህ እናያቸዋለን። እነዚህ ረከቦቶች ናቸው። የተለያየ መጠን ያላቸው እነዚህ በ circle አሉ፣ በአራት ማዕዘን አለ፣ ወይንም ደግሞ አራት ማዕዘን የሚባሉት ማለት ነው። በወርቃማ color ና በብር color አላቸው። Color ም የተለያዩ ናቸው። Plus ደግሞ እነዚህ የመስታወት ረከቦቶች አሉ። እነዚህ በመስታወት ሲሆን በትልቁና በትንሹ የሚባል ነገር አለ። በትልቁ ሲሆን እስከ 1800 ብር ድረስ ይሸጣል። በአነስተኛው ሲሆን ደግሞ እስከ 1200 ብር ድረስ እየተሸጡ ይገኛሉ። በእነዚህ የምትመለከቷቸው ማለት ነው። ጥበብ ረከቦት የሚባልና ይሄ ደግሞ በ leather ናቸው። እነዚህ I mean ይሄ silver color ኡና ወርቃማው color ኡ ማለት ነው። በዋጋ ደረጃ አሁን እነሱ ያሉት የጥበብ ረከቦቶችን ጨምሮ እስከ 2000 ብር ድረስ ነው። ሌላ ጊዜ ፕሮግራም ይዘን እንቀርባለን። እስከዛ ሰላሙ አለይኩም።